በየዕለቱ መጸለይ የሚኖርባችሁ አምስት ነገሮች። አንደኛ፣ ምስጋና። በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 18 በነገሮች ሁሉ እንድናመሰግን ይነግረናል። ስለዚህም ወደ መኝታችሁ ከመሄዳችሁ በፊት ስለ ጤናችሁ፣ ስለ ሕይወታችሁ፣ ስለ ቤተሰባችሁና ስለ ሁሉም ነገር እግዚአብሔርን ማመስገን እንዳትረሱ። እርግጥ ነው መሆን የምትመኙበት ቦታ ላይ ደርሳችሁ ላይሆን ይችላል። ነገር ግን አንድ ነገር እወቁ፣ በፊት የነበራችሁበት ቦታ ላይም አይደላችሁም። ሕይወት እናንተ በፈለጋችሁት መንገድ እየሄደ ላይሆን ይችላል። ነገር ግን እስካሁን ድረስ በሕይወት መኖራችሁ ብቻ ለማመስገን በቂ ነው። ጸሎት የሚመጣውን ነገር ቢጠብቀውም ምስጋና ግን ያበዛዋል። ልጆቻችሁንም ማስተማር የሚገባችሁ ይህንን ነው። ነገራችሁም የሚበዛው በምታመሰግኑበት ልክ ነው። ስለዚህ ዘወትር አመስግኑ። ሁለተኛ፣ ለምሪት። በሕይወታችሁ ውስጥ ትክክለኛውን ውሳኔዎችን ለመወሰን ከፈለጋችሁ ምሪትን ከእግዚአብሔር ፈልጉ። ምሳሌ ምዕራፍ 3 ከቁጥር 5 እስከ 6 ሲናገር እንዲህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ራሳችሁን በለመለመ መስክ ውስጥ ማግኘት ከፈለጋችሁ እግዚአብሔር እንዲመራችሁ ጠይቁት። ስለ እግዚአብሔር ምሪት የሚደንቀው ነገርም የሚመራውን እስከ መጨረሻው ይመራዋል፣ የሚመራውን ይጠብቀዋል። ሶስተኛ፣ ስለ ጥንካሬ፣ ጤናና ጥበቃ። ዘወትር የሚገጥሟችሁን መሰናክሎችና ፈተናዎችን ለመቋቋም እግዚአብሔር ኃይልንና ጥንካሬን እንዲሰጣችሁ ጸልዩ። በራሳችሁና በምትወዷቸው ላይ ዕለት ዕለት ጤናን አውጁ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 እንደሚለው የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። ስለዚህ በእያንዳንዱ ቀን ከእንቅልፋችሁ ስትነቁ የጠላትን ዕቅድና ሐሳብ ገልብጡ። ከዲያብሎስ ክፋት እግዚአብሔር እንደሚጠብቃችሁ አውጁ። ከጠላት ሐሳብ ለዘላለም ተጠብቃችኋል። ከክፉ ምኞት ድናችኋል። አራተኛ፣ ይህኛው የእኔ የምንጊዜ ምርጫዬ ነው። እግዚአብሔርን ልታገለግሉትና እንዲጠቀምባችሁ ዝግጁ እንደሆናችሁ ንገሩት። እግዚአብሔር በሰው ሊሰራ ሲፈልግ የሚያየው ችሎታን ሳይሆን ፈቃደኝነትና መገኘትን ነው። ስለዚህ ሁልጊዜም በነቃችሁ ቁጥር ራሳችሁን ዝግጁ አድርጉ፣ እግዚአብሔርም ይጠቀምባችኋል። አስታውሱ፣ እግዚአብሔር የሚጠራውን ያበቀዋል እንጂ ብቁን አይጠራውም። ስለዚህ ራሳችሁን ለእግዚአብሔር ባስገኛችሁ ቁጥር እግዚአብሔር ራሱ ኃይላችሁን በማደስ ያስደንቃችኋል። የብዙ ሰዎች ሕይወት በእናንተ ምክንያት ይለወጣል። ስለዚህም ጌታ ሆይ እንድትጠቀምብኝ ተዘጋጅቻለሁ በማለት ራሳችሁን ለእግዚአብሔር አዘጋጁ። አምስተኛ፣ ጥበብ። የያዕቆብ መልእክት ምዕራፍ 1 ከቁጥር 5 ሲናገር እንዲህ ይላል፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ስለ ጥበብ ማወቅ ያለባችሁ ነገር ቢኖር ራሳችሁን በትክክለኛው ቦታና በትክክለኛው ሰዓት ላይ ማድረግ እንደሚያስፈልጋችሁ ነው። ወዲያው ምን ማድረግ እንደሚኖርባችሁ፣ ከማን ጋር ማድረግ እንደሚኖርባችሁ፣ መቼ ማድረግ እንደሚኖርባችሁና እንዴት ማድረግ እንደሚኖርባችሁ ያሳያችኋል። ስለዚህ መጽሐፈ ምሳሌ እንደሚናገረው ጥበብ የሁሉ መሰረት ነው። ስለዚህ መቼም ቢሆን ስለ እነዚህ አምስት ነገሮች ሳትጸልዩ ቀናችሁን አትጀምሩ ወይም ወደ አልጋችሁ አትሂዱ። ዝግጅታችን ይህን ይመስል ነበር። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም like፣ share በማድረግ አገልግሎቱን ይደግፉ። ተባረኩ።